የሚቻለው መንገድ የጠብታ መስኖ በሚል እኛ በፊት በፈሮ ነበረ መስኖ የምናለማው፣ ግን አዲስ ቴክኖሎጂ መጣ፣ ጠብታ መስኖውን እስቲ ተጠቀሙ በማለት ያው ከወረዳም ግብርና ጽሕፈት ቤት መጥተው እኛን እንደዚህ ተጠቃሚ ካለ ምናምን በማለት ሰበሰቡንና ስልጠና ነገር ሰጡ። ስልጠናውን ሰለጠንን። ከአንዴም ሁለቴ ሶስት ጊዜ ሰልጥነናል። በቃ ወደዚህ ቴክኖሎጂ እኔ መግባት አለብኝ በማለት ቀጥታ ነው ምንም ሳላንገራግር፣ ወጪም ይህን ያህል ይፈጃ ወጪ ሳልፈራ ምን ሳልል ገብቻለሁ። ወደዚህ መስሎ በፈሮ በማጥለቅለቅ እየሰራን ነበር። ቢያንስ አንድ 10 እና 11 ዓመት እስከ ዛሬ ድረስ ማለት ነው።
ጥሩ ነው።
ግብአት ያው በዩኒየን አማካኝነት ህብረት ስራ ማህበሩ ላይ ይቀርባል። በቃ በብቃት ነው የምንወስደው እስከሚበቃ ነው። ግን ዘንድሮ ካለው የችግር አንጻር ግብአት አንሶናል። የለም በቃ ግብአት አሁን በስራችን ላይም ወደፊት እንዳንሰራ ማዳበሪያ ሽያጭ ተከልክሏል። ከግብአቱ አንጻር ማለት ነው። እና ይሄ ችግር ሆኖብኛል ብዬ ነው።
እሺ ጥሩ።
ችን እንኳን ያው በደላላ ነው። እኛ ሽንኩርት ማመረትን ማንኛውም ጎመንም ሆነ ቃሪያም ምናምንም ያው በደላላ ነው። ደላላ መጥቶ ነው። እኛ ደላላ መጥቶ ዋጋ ካልቆረጠልንና ይሄን ያህል ሽጡ ካላለን ያው ከሌላ ነጋዴ ጋር መንግስትም አምጥቶ የሚያስተሳስረን ነገር ስለሌለ አሁን ይህም ችግር ነው። አንደኛ የደላላም እየተበዘበዝን ስለሆነ ይሄ በመንግስት በኩል ቢመቻችልን እንደ ራሴ በጣም አሪፍ ነው።
ስሜ ሽትዬ ተረፈ፣ የምኖረው ያው በምንጃር ሸንኮራ ወረዳ ራምቡቲ ቀበሌ ውስጥ ነው።
እሺ።
መስኖ ተከትለን ያው ስንሰራ ውጤታማ በመሆን እኔ አሁን በእውነት የምነግርሽ በፊት ራሱ ጥንድ በሬዎች ነበረ ያሉኝ። አሁን ወደ ሁለት ጥማድ አድርጌ እንዲያውም ከዛ መስኖ ከሰራ ወደ 400 ምናምን ሺህ ብር ያው በባንክ ሁሉ እንዳለኝ ነው እንትን።
ጥሩ። ምን ያክል ምርት ያመርታሉ?
ያው እንግዲህ በአንዴ እስከ 100 ኩንታል ኩንታል እናመርታለን።
ጥሩ። እንደው የግብዓት አቅርቦቱስ እንደው ምን ይመስላል?
በጣም ከኛ ጋር ናቸው ያሉት ነበር። ያው ግብአት በፊት እንደ ልባችን ነበር የምናገኘው። አሁን ግን ትንሽ በዘንድሮ ወቅት ግብአት አንሶናል። ምንም ችግር አቅርቦት ችግር እንዳለ ነው የተነገረን።
ከላይ ነው አሉ። እሺ
ሎች ይረከባሉ፣ ለነጋዴ ያቀርቡት የሚያቀራርቡ
ማነቱስ እንዴት?
ብዛት ስለሚተከል አንድ አይነት እንትን ስለምንተክለው በጣም የተበላሸ ሆኖብናል እና ብዙ ምርት የለም።
ለምን?
ግን ግብርና ባለሙያዎችም እየተከታተሉ ሲነግሩን የእነሱን ሳንሰማ ቀርተን አሁን መሬቱ ያው እየታመመ ሲሄድ ወደ ፈንገስ ተቀይሮ የግድ አሁን ሌሎች ሰብሎችን አለዋውጠን ለመዝራት ፍላጎት አለን ማለት ነው። በፈር የምንሰራው ከ100 እንደሚፈጅብን ነው ወጪ። ይሄኛው ደግሞ ምንም ወጪ እንደምታዩት የለውም። ቢያንስ ከ125% ወጪ ነው የምናደርገው እንጂ ያኛው በጣም ይጎዳናል።
በፈር ማለት ነው።
እንደምታዩት አሁን ይሆናል መሰለን። ያው በሚቀጥለው አመት እንደዚህ ለመስራት ሁላችንም እቅዳለን ማለት ነው።
እሺ እና
ሰራ ትንሽ 4 አመት 5 አመት ሆኖታል። አሁን ግን አንዳንድ ቦታዎች እየፈረሰም ነው። ይሄን መንግስት አይቶልን ያው መንግስትም ረድቶን እንዲያውም እኛ ብቻ ሳንሆን ተጠቃሚ በሰፋ በርቀት አንድ 500 400 ኪሎ ሜትር ተዘርግቶልን ሌላውም ተጠቃሚ ቢሆን ያው ሀሳብ አለኝ ማለት ነው።
እሺ።
አሸናፊ ሽቴ ይባላል።
እሺ፣ አመሰግናለሁ።
በአንደኛና በሁለተኛ ዙር መስኖ ይሰራል። ከዚህ ውስጥ አንደኛ ዙር ላይ ያው 120.9 ሄክታር ይለማል በዚህ በራ ማለት ነው። ያ ማለት በሁለተኛው ደግሞ ወደ 49 ሄክታር አካባቢ ይለማል። ሁለተኛው ዙር መስኖ ማለት ነው። ያው ተጠቃሚው ያው ራሱ በሁለተኛ ዙርም በአንደኛ ዙርም ራሱ አርሶ አደሩ ነው። ከዚህ ውስጥ ያው 235 ሴቶች አሉ። በጥቅሉ ያው 235 አርሶ አደሮች ተጠቃሚ ይሆናሉ።
ማለት ነው መስኖ።
ጥሩ።
እማወራዎቹ አሁን ቅድም የነገርኩሽ አምስቶቹ እማወራዎች ናቸው፣ ባለመሬት የሆኑ የመሬት ባለቤትነት ያላቸው ማለት ነው። ሌሎቹ ግን ያው ማለት ከዚህ ውስጥ ወደ 200 የሚሆኑ ሴቶች ተጠቃሚ update እያደረጉት ወይም ደግሞ የእንትኑን እያስተካከሉት አፈር አጠጣጡ ወደዛ የተነሳ ብዙ አርሶ አደር ላይ እንደ አትክልት ነው የሚጠቀሙት። ቲማቲም፣ ጥቅል ጎመን፣ ባሮ ሽንኩርትና ነጭ ሽንኩርት ነገሮች አሉ። ከዚህ በኋላ ያው ያንን ማለት የሚጠቀሙትን አርሶ አደሮች እያዩ ሌላውም አርሶ አደር ወደዛ ማለት ለወንዙ ቀረብ ያለው ለውሃው ቀረብ ያለውን ማሳ እያዩ መግባት ጀመሩ። ያው በእኛም የምክር አገልግሎት ማለት ነው። ይህ አሁን እዚህ ጋር የቆምንበት ቦታ የምታየው ማለት ውሃው ወደዚህ መምጣት አይችልም ነበር። አርሶ አደሩ በቃ የት ሄደን እናልማ፣ መስኖ ተጠቃሚ እንዴት እንሁን ምናምን እያለ ሲያስብ አምባሰል የሚባለው ድርጅት ለወረዳው ሁለት ባለ 6 ኢንች ሞተር አመጣላቸው። ከዛ በኋላ ለጨራቻና ለዚህ ለራምቡቲ ነበር የመጣው። ቢበላሽ መለዋወጫ የላቸውም ተባለና ሁለቱም ሞተር እዚህ ራምቡቲ ላይ መጣ። እዛ ወንዝ ላይ ተተከለ። ከ2005 ጀምሮ ይሄ ዘመስቀል የሚባለው ጎጥ የራምቡቲ ቀበሌ ላይ የሚገኘው ወደ 47 ወንድና 3 ሴቶችን ይዞ ወደ ወንዝ ወደ መስኖ ልማቱ ገባ ማለት ነው።